ሉቃስ ወንጌል ምዕራፍ 10 ውስጥ ነው ያለነው። አንድ የሕግ አዋቂ ሊፈትነው ተነስቶ ይላል። እነሆም አንድ ሕግ አዋቂ ሊፈትነው ተነስቶ መምህር ሆይ የዘላለምን ሕይወት እንድወርስ ምን ላድርግ አለው። እርሱም በሕግ የተጻፈው ምንድን ነው? እንዴትስ ታነባለህ? አለው። እርሱም መልሶ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህም፣ በፍጹምም ነፍስህ፣ በፍጹም ኃይልህም፣ በፍጹም ሐሳብህም ውደድ፣ ባልንጀራህንም እንደ ራስህ ውደድ አለው። ኢየሱስም እውነት መለስህ፣ ይህንን አድርግ በሕይወትም ትኖራለህ አለው። በኋላ ላይ ጌታ ኢየሱስ ክርስቶስ ለፈሪሳውያን የሰጠውን ያንኑ መልስ ሕግጋት በሁለቱ ቃላት በሁለት ትእዛዛት እንዴት እንደሚጠቀለሉ የተናገረውን ያንኑ መልስ ነው የተናገረው። ጌታ አምላክን በፍጹም ነፍስህ፣ በፍጹም ሐሳብ፣ በፍጹም ኃይልህ ውደድ ከዘዳግም፣ ባልንጀራ እንደ ራስህ ውደድ ከዘሌዋውያን 19። እነዚህ ተጠቀሱ እና በእነዚህ ነው በቃ ሁሉንም ሕግ ማለት ሕግን ጠብቅ ነው ባጭሩ። ዘሌዋውያን 18 ላይ ስርዓቱንና ፍርዱን እኔ የማዝህን ሁሉ ጠብቅ ይልና በሕይወትም ትኖራለህ የሚል ቃል አለ። ስለዚህ ያን ነው እዛው ነው የመለሰው። እሱ በራሱ doctrine ውስጥ ነው ያስገባው። ሰውየው አውቀዋለሁ በሚለው ሕግ ውስጥ ነው ያደረገው። ስለዚህ እውነት መለስህ፣ ይህንን አድርግ በሕይወት ትኖራለህ አለው። ከዛ ከቁጥር 25 ባልንጀራዬ ማን ነው የሚል ጥያቄ ያመጣል። ከዛ ጥያቄው ደግሞ ሌላ የተዋበ መልስን ይዞ ይመጣል። ከቁጥር 29 እስከ 37 እርሱ ግን ራሱን ሊያጸድቅ ወዶ ኢየሱስን ባልንጀራዬስ ማን ነው አለው። ኢየሱስም መልሶ እንዲህ አለ፣ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ፣ በወንበዴዎችም እጅ ወደቀ። እነርሱም ደግሞ ገፈፉት፣ ደበደቡት፣ በሕይወትና በሞት መካከልም ትተውት ሄዱ። ድንገትም አንድ ካህን በዚያ መንገድ ወረደ፣ አይቶትም ገለል ብሎ አለፈ። እንዲሁም ደግሞ አንድ ሌዋዊ በዛ ስፍራ መጣና አይቶት ገለል ብሎ አለፈ። አንድ ሳምራዊ ግን ሲሄድ ወደ እርሱ መጣ፣ አይቶትም አዘነለት። ቀርቦም ዘይትና የወይን ጠጅ በቁስሎቹ ላይ አፍስሶ አሰራቸው። በራሱ አህያም ላይ አስቀምጦት ወደ እንግዶች ማደሪያ ወሰደው፣ ጠበቀውም። በማግስቱም 2 ዲናር አውጥቶ ለባለቤቱ ሰጠና ጠብቀው፣ ከዚህም በላይ የምትከስረውን ሁሉ እኔ ስመለስ እከፍልሃለሁ አለው። እንግዲህ ከነዚህ ከሦስቱ በወንበዴዎች እጅ ለወደቀው ባልንጀራ የሆነው ማንኛው ይመስልሃል? እርሱም ምሕረት ያደረገለት አለ። ኢየሱስም ሂድ አንተም እንዲሁ አድርግ አለው ይላል። ሁለት ጥያቄዎች፣ ትልልቅ ጥያቄዎች ጠይቋል። ግን የሁለቱንም መልስ ራሱ እንዲመልስ ነው የተደረገው። ሰውየው በቃ ለራሱ ነው የተተወው። ጥያቄን በጥያቄ መመለስ ማለት ልክ እንደዚህ ነው። ባልንጀራዬ ማን ነው ነው አይደል ጥያቄው። መልሱ ምን ሆነ? ከሁለቱ ባልንጀራ የሆነው ለዛ ለተደበደበው ሰው ማን ይመስልሃል? በቃ ምሕረት ያደረገለት ሲል ሂድ አንተም እንዲሁ አድርግ ተባለ። ስለዚህ ምሕረት ያደረገለት ሰውየው ባልንጀራዬ ማን ነው ብሎ በሚጠይቅበት ጊዜ አሁንም ትክክለኛ ባልንጀራ ምን እንደሆነ ለማወቅ ፈልጎ አይደለም። ታዲያ ለምንድን ነው? ራሱን ሊያጸድቅ ወዶ። ራስን ማጽደቅ በፈሪሳውያን ዘንድ የተለመደ ነው። ወደ መቅደስ ሊጸልዩ የሄዱትን ሰዎች ታስታውሳላችሁ፣ እንደርስበታለን ወደፊት። ጻድቃን እንደሆኑ በራሳቸው ለሚታመኑ ሌሎችን ለሚንቁ ምሳሌ ነገራቸው ይላል እና እንዴት ነው ጻድቅ ነኝ ብሎ ካሰበ ሲጸልይ እንኳ ምን እንደሚል ሰምተናል። እንደ አመንዝሮች እንደ ቀራጮች ስላልሆንኩ አመሰግናለሁ፣ በሳምንት ሁለት ጊዜ ጦማለሁ፣ ካለኝ ሁሉ አስራትን አወጣለሁ፣ እኔ በቃ ጥሩ ደረጃ ነው ያለሁት ብሎ ማሰብ ነው። ስለዚህ በእኔ ስታንዳርድ የሚሆን ባልንጀራ ማን ነው? ነጥቡ ይሄ ነው። ራሱን ሊያጸድቅ ወዶ ነው። ባልንጀራዬ ማን ነው? ለእኔ እኔን የሚመጥን ማለት ነው። ባልንጀራ የለኝም፣ አምሳያ የለኝም የሚል ይመስላል ሰውየው። የሚተካከለኝ በእኔ ደረጃ በእኔ ስታንዳርድ ሰው የለም ለማለት ነው። ሐሳቡ ይሄ ነው።
ግን ባልንጀራዬ ማን ነው? ለዚህ ምን መልስ ይሰጥ ይሆን ኢየሱስ? እና በጣም አስገራሚ ነው። ይሄ ምሳሌ የሳምራዊ የደጉ ሳምራዊ ምሳሌ በዚህ የተነሳ ተነገረ። በጣም ብዙ ነገር በውስጡ ብዙ ሐሳብ፣ ብዙ እውነት የያዘ ምሳሌ ቀረበልን። አንድ ሰው አለ ከኢየሩሳሌም ወዴት? ወደ ኢያሪኮ ወረደ ነው የሚለው። ኢየሩሳሌም ተራራ ላይ ናት። ኢያሪኮ ደግሞ ወደ ምስራቅ ቁልቁለቱን ወርዶ የምትገኝ ስፍራ ናት። እንደዚህ አይነት ደግሞ መንገድ ምን እንደሚመስል እናንተው ተረዱት። ያው ጠመዝማዛ ነው፣ አንዳንድ ጥሻዎች ይኖሩታል፣ ዘራፊዎች ይመቻል። ታዲያ ያ ሰው ሲጓዝ መንገድ ላይ ማን አገኘው? ወንበዴዎች አገኙት ነው የሚለው። ከዛ መጀመሪያ ገፈፉት። ከላይ ነው የጀመሩት። ከገፈፉት በኋላ ቀጥለው ምን አደረጉ? ደበደቡት። በሞትና በሕይወት መካከል ትተውት ሄዱ። Okay፣ ያሳዝናል። አሁን ምን ያስፈልገዋል? ይሄ ሰው ረዳት ያስፈልገዋል። ያለው እልም ያለ አደገኛ ቦታ ነው። ከተማ አካባቢ አይደለም። የሕግ አካል ቶሎ ሊደርስለት አይችልም። ስለዚህ በቃ በሕይወትና በሞት መካከል፣ ስለዚህ መንገደኞች ናቸው ሊረዱት የሚችሉት። እና መጀመሪያ መንገደኞች መጡ። የመጀመሪያዎቹ መንገደኞች እነማን ናቸው? ሃይማኖተኞች፣ ሃይማኖታዊ አመራር ላይ ያሉ ሰዎች፣ ካህን፣ አንድ ካህን በዚያ መንገድ ወረደ ይላል። ወረደ ካለ ከኢየሩሳሌም ወደ ኢያሪኮ የሚሄድ ይመስላል እሱ። ምክንያቱም አገልግሎቱን ከቤተ መቅደስ አካባቢ ተረኛ ሊሆን ይችላል። ይሄ ካህን ዕጣን አጥኖ የሆነ ነገር መንፈሳዊ ነገር ውስጥ ቆይቶ ነው የሚመለሰው። ግን ምን ያህል ከነፍሱ ጋር እንዳልተዋሃደ የምናውቀው ይሄንን ሰው አይቶት ገለል ብሎ አለፈ ይላል። ሌዋዊው መጣ፣ ይሻል ይሆን? ይሄ ካህኑ መቅደስ ድረስ የሚገባ ነው። ሌዋዊው ግን መቅደስ ውስጥ አይገባም። አደባባዩ አካባቢ ነው የሚያገለግለው። መሰዊያው አካባቢ ላይ አንዳንድ ዕቃ ያቀርባል፣ ውሃ ሊቀዳ ይችላል፣ መስዋዕት የሚያመጡ ሰዎችን ሊረዳ ይችላል፣ ሊላላክ ይችላል፣ ወዘተ። እንደዚህ አይነት ሰው መጣ። ዞሮ ዞሮ ግን የመቅደሱ ሽታ አለው። የእግዚአብሔር ቃል በሚነበብበት ስፍራ ያለ ሰው ነው። ሕጉን ከሌላው የተሻለ ያውቃል ተብሎ የሚጠበቅ ነው። ግን እሱም ገለል ብሎ አለፈ። ኦ፣ ይሄ ሰው ታዲያ ተስፋው ምንድን ነው? ከማይጠበቅ ቦታ እግዚአብሔር ምሕረትን የተሸከመ ሰው ይዞለት መጣ። ሳምራዊው የሚገርም ነው። በአይሁድ የሚጠላው፣ አይሁድ ከእሱ ጋር የማይተባበሩት አንድ ሳምራዊ መጣ። መንገደኛ ነው። ከዛ አየው። መጀመሪያ ምንድን ነው የሚለው? አዘነለት ይላል። ከውስጥ ነው የጀመረው ስራው። አየው፣ ከዛ አዘነለት። እንደዚህ ነው የጀመረው። ከዛስ በኋላ ተግባራዊ መገለጫዎች ይመጣሉ። ምንድን ነው ያደረገው? ቀርቦ ይላል። አያችሁ፣ ቀረበው። ሃይማኖተኞቹ ገለል ብለው አለፉ። ራቁ ማለት እኮ ነው። እንኳን ሊነኩት ባጠገቡ እንኳን ለመሄድ በቅርብ እንኳን ለማለፍ ልክ ሲያዩት ገለል ብለው አለፉ ነው የሚለው። ይሄ ግን ቀርቦ ቀርቦ ዘይትና የወይን ጠጅ በቁስሎቹ ላይ አፍስሶ አሰራቸው። ዘይት በጣም እንዲያለዝበው፣ ከዛ ደግሞ የወይን ጠጅ ደግሞ ያሉትን ባክቴሪያዎች ቁስሉ እንዳይመረቅዝ ለማድረግ በወቅቱ የነበረው የሕክምና መንገድ ነው። ስለዚህ ያንን አደረገ። እንደ ዛሬ first aid እንደምንለው አይነት ማለት ነው። ከዛ በኋላ በራሱ አህያ አስቀምጦ ምንድን ነው ያደረገው? ወደ እንግዶች ማደሪያ ወሰደው። ማቆያ ቦታ ማለት ነው። ወደዚያ ወሰደው። ብዙ ነገር ነው ያደረገው። ይሄ practical የሆነ መገለጫ ብቻ ሳይሆን ዋጋም ከፈለ። አሁን ጊዜውን ዋጋ ከፍሏል፣ ሁሉንም ነገር አድርጓል። ከዛ በኋላ ግን ማደሪያ ቤቱ እዛ የሚያስቀምጥበት ቦታ ራሱ ዝም ብሎ በነፃ አይደለም፣ ክፍያ አለ። ስለዚህ እዛው አብሮት አደረ። በማግስቱ 2 ዲናር አውጥቶ ለባለቤቱ ሰጠው። ከዛ በኋላ ጠብቀውም ከዚህ በላይ የምትከስረውን ሁሉ እኔ ስመለስ እከፍልሃለሁ አለው። ለጊዜው ከፈለለት፣ ሌላም ተጨማሪ ክፍያ ካለ ስመለስ ተመላሽ ነው እከፍልሃለሁ አለው ይላል። እና በዚህ መንገድ ነው እንግዲህ ባልንጀርነቱን ያሳየው ይሄ ሰው። ስለዚህ ማን ነው ለዚህ ለወደቀው በሕይወትና በሞት መካከል ለነበረው ሰው ባልንጀራ የሆነው ማን ነው? ምሕረት ያደረገለት። ክብር ለጌታ ይሁን። ምሕረት የሚለውን ቃል እዚህ ላይ እንረዳለን። ብዙ ጊዜ ሲበድለን ይቅር ማለት ተደርጎ ነው የሚተረጎመው አይደል? ወይም ለአንድ ጥፋት ይቅርታ ማድረግ ነው። በዚህ context ምሕረት ማድረግ እንደሱ ሳይሆን ምንም አያውቀውም። ይሄ በሕይወትና በሞት መካከል ያለው የተደበደበውን ሰው እኮ ይሄ ሳምራዊ አያውቀውም። በምን ተገናኝተው ሊበድለው ይችላል እና ይቅርታስ ሊያደርግለት ይችላል። ጉዳዩ እንደሱ አይደለም። ምሕረት ማድረግ ማለት በቃ ከ compassion ከሐዘን የሚመጣ አንድ ችግር ውስጥ ያለን ሰው ለመርዳት የሚደረግ ማናቸውም ነገር ነው። Even ስጦታ ያለንን ማካፈል ምሕረት ነው። አንድን ሰው መንገድ ብናሳይ ምናልባት ማየት ባይችልና አስፋልት ብናሻግር ወይም ደግሞ የሆነ በጎነት ብናደርግ ከሐዘን ከፍቅር ለዛ ሰው ምሕረት እያደረግን ነው። እንደዚህ ነው እየተደረገ ያለው እና ራሱ ሰውየው ባመጣው ነገር ነው እየተጠመደ ያለው። ሳምራውያንን ይሄ የሕግ አዋቂ እንዴት ነው የሚያያቸው? በጣም በቃ እንደነሱ ጽዩፍ ሰዎች የሉም ብሎ ነው የሚያስበው። ኃጢአተኛ አድርጎ ነው የሚያስባቸው። እና ባልንጀራ የሆነው የትኛው ነው ሲባል ምሕረት ያደረገለት ይኸው ሳምራዊ ላለማለት እኮ ነው። ምን ያህል ውስጡ እንትን እንዳለ በዚህ ትረዳላችሁ። ሳምራዊ ማለት እኮ ይችላል፣ ግን በሞራል መለሰ። ምሕረት ያደረገለት አለ፣ ግን of course ሳምራዊው ነው። አያችሁት? እና ወስዶ ኢየሱስ የቱ ጋር እንዳስቀመጠው ተመልከቱ። ሳምራዊው በለጠ እያለው እኮ ነው አይደል እንዴ? አንተ ራስህን ልታጸድቅ ትፈልጋለህ። እውነተኛ የጽድቅ ነገር ደግሞ የተገኘበት አንተ የምትጠላው ኃጢአተኛ ነው የምትለው ሳምራዊ አየኸው። ስለዚህ ሰውየውን ኢየሱስ የቱ ጋር ነው ያስቀመጠው? ከሳምራዊው በታች አደረገው ማለት ነው። ስለዚህ ያን ያህል የሞራል ነገር የሌላቸው ሰዎች እንደሆኑ በዚህ መንገድ ነው የገለጠው። ከዚህ ያለፈ ትምህርት ግን እዚህ ውስጥ አለ። ይሄ ካህንና ሌዋዊው ያው የመቅደስ አገልጋዮች እንደመሆናቸው በሙሴ ወንበር አካባቢ ስለሆነ የሚያገለግሉት ሕጉን ይወክላሉ። ገብቷቸዋል። ሕጉን ይወክላሉ እና ሕጉን ያውቁታል። እንደውም ከአገልግሎት ነው የሚመለሱት፣ ተሸክመውታል። ግን በሕጉም ቢመሩ እንዲሁም ደግሞ ይናገሩታል፣ ያስተምሩታል እንጂ አይኖሩትምና ምንም አይነት ጸጋ ሊወጣቸው አልቻለም። ምንም አይነት ምሕረት ሊወጣቸው አልቻለም። ነገር ግን አሁን ሳምራዊ እዚህ ጋር በጸጋ ተገለጠ፣ በምሕረት ተገለጠ፣ ለሰውየው ዋጋ ከፈለ፣ ወደ ሰውየው ቀረበ። ስለዚህ ይህ ሳምራዊ የጸጋ መስመር ነው፣ እነዛ ግን የሕግ መስመር ናቸው። ያ ሰው መፍትሄ ያገኘው ከሕጉ ሳይሆን ከጸጋው ነው። ክብር ለጌታ ይሁን። ያ ሰው ከሕግ በታች በነበረበት ጊዜ ምንም ፈውስ አላገኘም። እዛው በሕይወትና በሞት መካከል ነው። ግን ጸጋ ሲደርስለት ዋጋ ተከፍሎ መፍትሄ ያገኘ። ክብር ለጌታ ይሁን። ጌታ ኢየሱስ ክርስቶስ አያችሁ፣ ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በኢየሱስ ክርስቶስ ሆነሃል። ሙሴ ከተራራ በሚወርድበት ጊዜ ሕግን ተሸክሞ ወረደ አይደል እንዴ? ሕጉ ኃጢአትን ይገልጣል፣ ኃጢአት በሕግ ይታወቃልና ኃጢአተኞች ናችሁ ካለ በኋላ ይህም ብቻ አይደለም የሚናገረው። ምንድን ነው የሚናገረው? ቀጥሎ የኃጢአት ደሞዝ ሞት ነው ይላል። ስለዚህ ሕጉ ከኃጢአት በታች ቀጥሎ ከሞት በታች ያደርገናል። መፈጸም አንችልማ። ሕጉን የሚያደርጉ ናቸው ጻድቃን ሊሆኑ የሚችሉት እንጂ የሚሰሙ አይደሉም። ማድረግ ደግሞ አይቻልም። ካልተቻለ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል። አያችሁት? ምሕረት ግን ይኸው ወደ ሰው ይቀርባል። ራሱ ነው የሚመጣው ጸጋ። በቃ ወደዚህ በሞትና በሕይወት መካከል ወዳለው ሰው የእግዚአብሔር ምሕረት ቀረበ። ከዛ በወይኑ የክርስቶስን ደም ምሳሌ አድርገን ልንወስድ እንችላለን። በዘይቱ የመንፈስ ቅዱስን ጸጋ ማየት እንችላለን። አደረገለት። በክርስቶስ ደም የዳነ የእግዚአብሔር መንፈስ ያድርበታል። ከዛ ያን ሰው ከዛ አነሳና ወደ ማረፊያ ቦታ አይደል እንዴ? ወንጌል ተሰብኮለት በክርስቶስ ኢየሱስ ደም የታጠበ ሰው፣ የደሙ ምልክት ያለበት ሰው፣ በደሙ የዳነ ሰው እና ዘይቱን የተቀባ መንፈስ ቅዱስን የተቀበለ ሰው ቦታ አለው። ክብር ለጌታ ይሁን። መጀመሪያ አጥቢያ ጉባኤ፣ እንደዚህ አይነቷ ጉባኤ የክርስቶስ ኢየሱስ ማህበር እርሷ የማገገሚያ ስፍራ ነች። ሰይጣን እኛን ሲጫወትብን ከነበረው ስፍራ አምጥቶ እንደዚህ ባለ ስፍራ ያኖረናል። እናርፋለን፣ እንለወጣለን፣ እናገግማለን፣ እንበረታለን አይደል? በእግዚአብሔር ዘንድ እጅግ መልካም ይሆንልናል። ጌታ ኢየሱስ ክርስቶስ እኛን ከዚህ ምድረ በዳ ዓለም አምጥቶ እዚህ ብቻ አይደለም፣ እዚህ መጣን ማለት ወዲያውኑ በአብ ቤት ነው ያለነው። ክብር ለጌታ ይሁን። ጸጋው እስከ ጥግ ይሄዳል። ክብር ለጌታ ይሁን። አንዴ ተከፍሎበታል በቀራንዮ መስቀል ላይ አይደል? ስለዚህ ከሕጉ ወጥተን በጸጋ እንኑር፣ በጸጋ እንገለጥ። እግዚአብሔር ይርዳን። ከዛ በኋላ በእግዚአብሔር ቃልና በጸሎት መኖርን ያሳያል። ያችሁት በክርስቶስ ኢየሱስ የዳኑ የዘላለም ሕይወት ባለቤት የሆኑ ከሕግ በታች ሳይሆን ከጸጋ በታች የሆኑ ሰዎች የሚያስፈልጋቸው ነገር አለ። የእግዚአብሔር ቃል ያስፈልጋቸዋል። ከዛስ በእግዚአብሔር ቃል ብቻ ሳይሆን በጸሎትም መትጋት አለባቸው። ይሄን ለማስተማር ደግሞ ቀጣዩን ታሪክ ሉቃስ ይዘግብልናል። ሲሄዱም እርሱ ወደ አንዲት መንደር ገባ። ጌታ ኢየሱስ። ማርታ የተባለች አንዲት ሴትም በቤቷ ተቀበለችው። ለእርሷም ማርያም የምትባል እህት ነበረቻት። እርሷም ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀመጠች። ማርታ ግን አገልግሎት ስለበዛባት ባከነች። ቀርባም ጌታ ሆይ እኔ እንድሠራ እህቴ ብቻዬን ስትተወኝ አያገድህምን? እንኪያስ እንድታግዘኝ ንገራት አለችው። ኢየሱስም መልሶ ማርታ ማርታ በብዙ ነገር ትጨነቂያለሽ ትታወኪማለሽ፣ የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያም መልካም ዕድልን መርጣለች፣ ከእርሷም አይወሰድባትም አላት ይላል። ክብር ለእግዚአብሔር ይሁን። ማርያም ጎልታ ቀርባልናለች። በቢታንያው መንደር ውስጥ በማርታ ቤት ውስጥ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበር ይለናል። ይሄ በጌታ በኢየሱስ ክርስቶስ ምዘና ምን ተብሏል? መልካም ዕድል፣ መልካም ዕድል መርጣለች። መልካሙን ድርሻ መርጣለች። እቺ ሴት በማርቆስ 14 በማቴዎስ 26 ላይ ደግሞ ምን ተብላለች? መልካም ስራ ሰርታልኛለች የተባለችው አለች። የ300 ዲናር የአልባስጥሮስ ብልቃጥ ተሰብሮ መልካም መዓዛ ቤቱን ባወደበት በዚያ ጊዜ መልካም ስራ ሰርታለች። አስቀድሞ መልካም ዕድል የመረጠ ቀጥሎ መልካም ስራ ይሰራል። ይሄው ነው። ዛሬም እንዲሁ ነው። በቃሉ እግር ስር የተቀመጡ ሰዎች ቃሉ የሚላቸውን ያደርጋሉ። ጌታን ደስ የሚያሰኝ ነገር ይሰራሉ። የጌታን የልቡን ሐሳብ ያውቁለታል። ተመልከቱ፣ እዚህ ቤት ውስጥ ሁለት እህትማማቾች ተገልጸዋል፣ ማርታና ማርያም። ማርታም ብትሆን እኮ እያደረገች ያለችው ነገር ይህን ያህል የሚነቀፍ እኮ አይደለም። በቤቷ ተቀበለችው፣ ደስ ይላል። ሁሉ ቤቱን በሚዘጋበት በዛ ሰዓት፣ ኢየሱስ ሊገደል እየተፈለገ ባለበት በዛ ጊዜ ጻፎችና ፈሪሳውያን ለበዓሉ አይመጣም ይሆን እያሉ ገዳዮቻቸውን አዘጋጅተው ተንኮለኞች ሰዎችን አዘጋጅተው እየፈለጉት ባሉበት በዚያ ወቅት ማርታ በድፍረት በቤቷ ተቀበለችው። እሱን መቀበል በዛ ሰዓት ላይ አደገኛ ነው፣ ግን Risk ወስዳለች። ከሱ ጋር ተቆጥራለች። እውነትም ደቀ መዝሙር ናት ማርታም ብትሆን። ከዛ እሱ በቃ ለሱ ካላት ፍቅርና ከሱ ጋር ካላት ህብረት አኳያ ነው። በቃ ምን አደረገች? አገልግሎት በዛባት ነው የሚለው። አገላለጹ ራሱ ይገርማል። ምንድን ነው የሚለው? አገልግሎት ስለበዛባት ባከነች። አገልግሎት እኮ ነው ያለው። ቁሳዊ አገልግሎት ነው። በእርግጥ ምንድን ነው ትልቅ እንግዳ ነው ቤቷ የመጣውና እንግዲህ ያው ቤት ያፈራውን ለማቅረብ ምን አይነት ነገር ነው ያሰበችው? ትልቅ ነገር በቃ ብዙ ነገር ማቅረብ ፈለገች። ከዛ እሷ ስትሰራ፣ ምክንያቱም እንደዚህ በርከት ያለ ነገር ከሆነ ያው እንኳን አይደለም እህት ጎረቤትም ይለመናል አይደል እንዴ? እንዴት ነው ድግስ ስትደግሱ ጎረቤትም ይለመናል፣ ጓደኛም ይጠራል፣ አግዙን ይባላል። እሷ ግን ብቻዋን እዛ ታዘጋጃለች። ከዛ በዛባት። ሲበዛባት ውጤቱ ምን ሆነ? ባከነች። በጌታ በኢየሱስ አገላለጽ ደግሞ ምንድነው የተባለችው? በብዙ ነገር ትጨነቂያለሽ ትታወኪማለሽ ስላላት መጨናነቅም ነበር ማለት ነው ውስጧ። እቺ ሴት ምንም አሉታዊ ነገር እያደረገች አይደለም፣ አዎንታዊ ነገር ነው እያደረገች ያለው፣ አገልግሎት ነው። ግን የኢየሱስ ልብ የሚፈልገው ነው ወይ ነው፣ ወይም እሱ እንደገለጸው የሚያስፈልግ ነው ወይ ነው ጥያቄ። የማያስፈልግ ነገር ነው ማለት ነው እያደረገች ያለችው። በቅን ልብ የማያስፈልግ ነገር እያደረገች ነው ያለችው። ጌታዋን በሚወድ ልብ እሱ የሚፈልገውንና በዛ ጊዜ የሚያስፈልገውን ነገር አላወቀችም። የምድር በሆነው ነገር ተይዛለች። አንድ ነገር አልገባትም። ጌታ ኢየሱስ አንድ ወቅት ላይ ምግብ ብላ ብለው ደቀ መዛሙርቱ ሳምራዊቱን ባነጋገረበት ጊዜ ታስታውሳላችሁ፣ ዮሐንስ 4 ላይ ምግብ ብላ ብለው ከከተማ የገዙትን ሲያመጡለት ምን አላቸው? እናንተ የማታውቁት መብል ለእኔ አለኝ አላቸው። እንዴ አንድ ሰው አምጥቶለት ይሆን ወይስ ምንድን ነው ምናምን ተባባሉ አይደል? ግን ምንድን ነበር ያለው? መልሱ ምን ነበር? የላከኝን የአባቴን ፈቃድ ማድረግ ለእኔ መብል ይሄ ነው አላቸው። እግዚአብሔር ይመስገን። እሱ ምግብ የሚያቀርብለት ሰው ካስፈለገ የአባቱን ፈቃድ ተግባራዊ የሚያደርግበትን ሁኔታ የሚያመቻች ነው። አሁን ልጠይቃችሁ፣ ከማርታና ከማርያም ለኢየሱስ መብል ያቀረበው ማን ነው? የመጣለትን ዋነኛ ዓላማ የሚያስፈልገውን አንድ ነገር፣ ጥቂት ወይም አንድ ነገር ይዞለት የቀረበ ማን ነው? የተከፈተ ልብ ይዞለት የቀረበው ማን ነው? መባከን፣ መጨናነቅ ይሄ አይደለም የሚያስፈልገው። የሚያባክን የሚያጨናንቅ ነገር እዛው መተው ነው። ማርያም ግን እግሩ ስር ተቀመጠች፣ ልቧን ከፈተች ቃሉን ልትሰማ። አያችሁት? ስለዚህ ነው ውጤታማ የሆነው። በኋላም ያ ብልቃጥ የተሰበረው፣ በኋላም ከሞቱ ጋር የተባበረችው፣ በኋላም አሻግራ ትንሣኤውን ማየት የቻለችው፣ መልካም ስራ መስራት የቻለችው መልካም ዕድል በመምረጧ ነው። እኔ ይሄ እንደው ለእኛ ለአገልጋዮቹም ትልቅ ትምህርት እንደሚሰጥ አስባለሁ። እግዚአብሔር በማይከብርበት መንገድ እግዚአብሔርን ለማክበር የምንፈልግ ሰዎች በስጋ ጥበብ፣ በስጋ አቅም፣ በራስ ጥበብና አስተሳሰብ ጌታን ለማገልገል የምንፈልግ ሰዎች በማርታ ምድብ ውስጥ ነው የምንወድቀው ወገኖች። ማገልገል ያለብን እንደኛ ሐሳብ ሳይሆን እንደ ቃሉ ነው። እንደ ቃሉ ለማገልገል ደግሞ መጀመሪያ ቃሉን መስማት ያስፈልጋል። አያችሁት? ቅድሚያ ለመስማት እድል መስጠት አለብን። ብዙ ሰዎች ማገልገል እንፈልጋለን ይላሉ። Okay፣ ጥሩ ፍላጎት ነው። ግን መገልገል እፈልጋለሁ፣ መማር እፈልጋለሁ፣ ልቤን ከፍቻለሁ፣ ማንበብ እፈልጋለሁ ብሎ ቢጀምር ግን ማገልገልም ይችላል። እውነተኛ አማኞች አገልግሎታችንን መፈተሽ አለብን።
ይህ የሚያባክነን የሚያጨናንቀን መሆን የለበትም። በጣም ሰላማዊ ነው ክርስቲያን፣ passive በቃ በፊቱ ላይም በልቡ ላይም የሚታየው ነገር የሚፈስ ሰላም ነው። የተረጋጋ ነው። በቃ ያ አስቸጋሪ ወቅት ነው። ያ ጊዜ ሁሉንም የሚያጨናንቅ ጊዜ ነው። ነገር ግን ይቺ ልቧ የተከፈተላት ተረጋግታ በኢየሱስ እግር ስር ተቀመጠች። ወገኖች፣ ዛሬ የሚያጨናንቅ ብዙ ነገር አለ፣ የሚያውክ ብዙ ነገር አለ። በዙሪያችንም ቢሆን ጓዳ ውስጥ ድረስ ዘልቆ የገባ ብቻ አይደለም፣ በውጭም በውስጥም ብዙ የሚያጨናንቅ ነገር አለ። ነገር ግን ተሰብሰቡ፣ በኢየሱስ እግር ስር ሁኑ። ያ ነው የእኛ ስፍራ። በዚያ ስፍራ ከእግዚአብሔር የሆነ ነገር እናገኛለን። ክብር ለጌታ ይሁን። በኋላ ደግሞ በእግሩ ስር ስትሄድ አዎ ለእግዚአብሔር ሰጠች፣ ብልቃጧን ሰበረች። አይደል እንዴ? አልዓዛር በሞተበትም ጊዜ እግሩ ስር ተደፋች ነው የሚለው። ጌታ ሆይ አለች፣ ጸለየች ማለት ነው። ስለዚህ እዚህ ጋር ቃሉን ለመስማት፣ ለጸሎት፣ እንደገና ብልቃጡ ሲሰበር እንዳደረገችው ለአምልኮ ሁልጊዜ ኢየሱስ እግር ስር መገኘት አለብን። የሚፈልገው እሱ ይሄ ነው። የሚያስፈልገው ጥቂት ወይም አንድ ነገር ጌታ ከኛ የሚፈልገው ልብ ነው። እንደዚህ እግር ስር የሚወድቅ ማንነት ነው። ዛሬ ሰው የት ነው ያለው? በእግር ስር ነው ወይስ? አብዛኛው እንኳን በአገልግሎት ደረጃ ያሉት በቃ መድረክ ነው የምንወደው። በቃ ከፍ ከፍ ማለት ነው። የምንናገረውም ነገር ትዕቢት ነው። ሰውም በቃ ስለ ድል ነው የሚያወራው። በቃ እርግጥ ነው ክርስቲያን በሰይጣንና በስጋ በዓለም ላይ አሸናፊ አድርጎታል ጌታ። ግን ቦታችን ከጌታ አኳያ ከጌታ ጋር ያለን የእኛ ስፍራ እግሩ ስር ነው። እችን እስኪ እንልመዳት። እኔ የዋህ በልቤም ትሑት ነኝ ያለውን የክርስቶስን ሕይወት እንኑረው። እግዚአብሔር ይመስገን።